የሀገር ቤት ቂጣ መሰለሽ እንዲ አራት ጠየርቲ ኪላ ይሁ እንግዲህ አልበላም አለች። ሰሊጥ ያላ አኝሽ ቢ ሀርጥቀኝ ቢ ያላ ካሊ ሀዛ እንደዚህ አይደረግም። ቢ ጉምጥ አድርጊው፣ ግመጩ፣ ይጣፍጣል። ያላ አይዋ አይዋ፣ ልትወፍር እኮ ነው ያመጣችው። የውፍረት መድኃኒት ነው። አለበለዚያ ስራው አትችውም። ቢ አይዋ بعد بعد ቢ ቢ اليوم ቆይ فطاير ناس በምላጋ ይበላል በማንኪያ። ይሄን ትፊቃት ሰሊጠይ ቢ شوف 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 شوف، يا الله يا الله يا جماعة، ما شاء الله ما شاء الله ما شاء الله ما شاء الله. شوف ኧረ ቢ ቢ ተይ ተይ፣ ወይ ጉድ! እኔ ምንም ማድረግ አልችልም። خلاص تعبت። ምንም ነገር አትበላ። ምን ላርጋት?
እናንተ በ comment ማለት ነው ታነባለች comment። ምግቡን የዚህ ሀገሩ ምግብ ስደት የወጣችሁ በተለይ በቅርቡ ማለት ነው እንዴት አርጋችሁ እንደለመዳችሁ ለዘህራ ንገሯት። እኔ እቺ ልጅ የምር በጣም ነው የምታሳዝነው፣ እውነት አትበላም። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ኧረ አንገላታችሁ እኮ ጉድ እኮ ነው። ፈጣይር ተንገላታ ይላል። እኔ ያወፍርሻል አንቺ ተብሎ በስንት መከራ ነው የመጣው። የውፍረት መድኃኒት ነው መዳም ነው ያመጣችሁ። ካልጨረሰችሁ ንገሪኝ፣ ቀርጸሽ አሳይኝ ብላኛለች ብዬ አስጨንቄ ይኸው በግድ አንዴ ጎረሰች። ከላስ አልበላም። ሁሉም ነገር የሆነ የሆነ ነገር ይላል፣ የሆነ የሆነ ነገር ይላል ትላለች። እኛ ምን እናርጋት? ልጅቱ ምከሯት። እና እናንተ ደግሞ እንዴት አርጋችሁ እንደለመዳችሁ በ comment አሳውቋት። ዛህራ እንደዚህ እንደዚህ እያደረግሽ ቢ ትለምጇለሽ በሏት። እኔ እንዴት እንደለመድኩ የዚህ ሀገሩ ምግብ ማለት ነው ወላሂ እንዳለ ሻይና ኩብዝ፣ ሻይና ሳሞሊ፣ ሻይን ምንድን ነው ኩብዝና እንቁላል እየበላሁ የወሌ ኖሬ ስልችት ሲለኝ በቃ እንደው ምን ልበላችሁ ከነጭ ሩዝ ውጪ ምንም አልበላም ነበረ። ከዛላችሁ ለእኔ መራቷ እቃ ለይታልኝ ነበረ። የዛሬን አያርገውና ማለት ነው። ኩባያ ለብቻዬ፣ ማንኪያ ለብቻዬ፣ ሳህን ለብቻዬ፣ ሀታ ሻይ መጠጫው ራሱ ለብቻዬ፣ ማንቆርቆሪያ ብቻ ነበር ያልተለየልኝ። እና ከዛ በቃ በሱ ነበር የምበላው። ለእኔ በቃ እንደ ተሳስቼ በሆነ ነገር ስጠጣ እንኳን መራቷ ከደረሰች ከጭንቅላቴ እስከ ጥፍሬ ድረስ ነበር የሚነዝረኝ በድንጋጤ ማለት ነው። ከዛ እንደዛ በራሴ በሰጡኝ እቃዎች ለግላቸው ነበር የሚያስቀምጡት እቃዬን ማለት ነው። ጥበርጌ ለብቻዬ። ከዛ የሆነ ቀን ሴትዮ አየች፣ የኔ ሴትዮ ማለት ነው። አላህ ረጅም እድሜ ከጤና ጋር ይስጣት። ወላሂ እንደው እኔ በቃ ብቻ አልሐምዱሊላህ። ከዛ የሆነ የሆነ ጊዜ ነዋ ውሃ እኔ ማድሪ እንዴት እንደሆነ ብቻ ከዛ በሆነ ነገር ሰጠኝ። ላላላ ይሄንን አልፈልግም አልኩት። ድንገት እኮ ለምን ስትለኝ ይሄ የኔ አይደለም የኔ እቃ ያ ነው አልኳት። ማን ነው እንደዚህ ያለሽ? ኤከሌ ለምን? እኔ እንጃ። አንድ 7 ወር ምናምን ቆይቻለሁ እንደዛ እየሆንኩ። የእኔ ሴትዮ ኩሽና አትመጣም። ምን ይሁን ምን ይደረግ አታይም አታይም። ምን አርጎ ምንም ምንም የሆነ ነገር ካለቀ አልቋል ትላላችሁ፣ ታስመጣለች እንጂ ኩሽና መታ እንደዚህ ምናምን ላ ምግብም ልሰራ ከመጣ ሰራታ መውጣት ነው በቃ። አለበለዚያ ደግሞ ቁጭ ነበር መራቷ ነበር ከቄጥ ከቄጥ የምትሄደው። ከዛ በቃ ማን ነው ያለሽ እንደዚህ? መራትሽ ነው። ለምን ማድሪ ብዙም አላወራም ነበረ። ከዛ ያንን እቃ አይን እያየ አሁን አንሺና ክተቹ ቆሻሻ አለች። ወላይ ነው የምላችሁ። ከዛ አንስቼ በቆሻሻ ድርግም። ከዛ የዛኑኑ ቀን ምሳ ተሰራ፣ ለወንዶች ለብቻ ለሴቶች ለብቻ ተለየ። ሁለት ሱፍራ ተነጠፈ ማለት ነው። በፊት አንድ ላይ ነበር የሚበሉት፣ ልጆቹም አልነበሩም። አንድ መራት አንድ ልጅ አለቻት፣ ሌላው የሴትዮ ልጆች ናቸው። ከዛ አብረው ነበር የሚበሉት። ከዛ በኋላ ወንዶች ለብቻ ተነጠፈላቸው፣ ሴቶች እኔና ሴትዮዋ መራቷ። ከአሁን ሰዓት ጀምሮ አንቺ ከኛ ነው የምትበይው፣ አንቺም ሰው ነሽ፣ እኛም ሰው ነን። የለየን አገራችን ነው የተለያየው እንጂ ሁሉም ሰው በ9 ወር ነው የተወለደው። ምንም በሽታ አለብሽ ምን አለብሽ? ለምንድን ነው እንደዚህ የሚያደርጉሽ? ኩሉ ናስ በኒ አደም አለች። ያ ረቢ እጄን ጎትታ ወሰደችኝ። የዛን ቀን ሳልጠግብ ተነሳሁ ፈርቼ shame ይዞኝ ማለት ነው ልበላ ሄጄ በላሁ። ከዛ በኋላ አታስቀሪ አለቻት። ለስለሷ አታስቀሪላት አለቻት። ከኛ ጋር ትምጣ፣ ይኸው ለአንቺ ብዬ ነው ወንዶቹ ለብቻቸው፣ አንቺ ደግሞ ከኛ ጋር በልተሽ ቢ የምንድን ነው ይሄ ብላ ከአማራቷ ራሱ ለስንት ጊዜ ተኮራርፈው ምናምን እና እንደዛ በቃ ከነሱ ጋር ስበላ እየፈራው ወይኔ አሁን ደግሞ ታሳፍረኝ ይሆን እያልኩኝ ፈርቼ ማለት ነው። ከነሱ ጋር ስለምበላ በቃ የቀረበውን ነገር ወደ ላይ እንኳን ሲለኝ እበላ ነበር። ወላሂ እውነቴን ነው። ከዛ በቃ እንደምንም ብዬ የበሉትን እንደምንም ብዬ በቃ ግፋ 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 በግድ ከዛ እንደዛ እያልኩ እያልኩ አሁን አልሐምዱሊላህ የኔ ሁሉንም በልበላ እኔ አልሐምዱሊላህ እበላለሁ። ስጋ አልበላም እንጂ ዶሮ በላለሁ። የፍጣየር ጁብን ምናምን እንደዚህ አይነት ካገኘው ማሻአላህ፣ አረ ቀልድ የለም። እና ዛህራ አሁን ደግሞ አስቸገረችኝ። እንዴት አድርጌ ላስለምዳት? ከሴትዮን በልተናል። ዛህራ 2 ቀን ነው የበላ ነው ቁርስ ከሴትዮዋ 2 ቀን በልተናል። ያው በልታለች፣ ግን ፉል ነው የምትበላው። ፉል ሻይ ኩብዝ በስ ወይ እንቁላል ሻይ በስ። ከዛ ውጭ አንድ ነገር አትቀምስም። እና እስቲ በ comment ም ደግሞ እንዴት አድርጋ እንደምትለምደው ንገሯት። እኔ የሴትዮን ፍራቻ ነው የለመድኩት። ካልበላው የምታሳፍረኝ መስሎኝ ምስኪን ነፈር የዛሬን አያርገውና። እና እንግዲህ ምግብ ካልበላችሁ ከባድ ነው ብሉ። ካልበላችሁ እንዴት ነው የምትሰሩት እንዴ? ወላሂ ከባድ ነው። እንግዲህ በምግብ የተጎዳ ሰውነት ደግሞ ሙሽኪላ። እወፍራለሁ ብላችሁ አትፍሩ፣ በልኩ ብሉ እንጂ ያለግባቡ ዝም ካላችሁ በሽተኛ ትሆናላችሁ። እና አንዳንድ ቤት ደግሞ ያው ሊበላም እንኳን የማይገኝበት ቤት አለ። በዚሁ አጋጣሚ ሁሉ ቤት አንድ አይደለም። አንዳንድ ቤት የምግብ ችግር የለም። አንዳንድ ቤት ደግሞ እያለም ለሰራተኛ በጣም ይሰስታሉ። አንዳንዶቹ ደግሞ በቃ ሊበላም ሊላስም የሌለበት እንዳይሞት እንዳይድን የሚኖሩበት ቤትም አለና ልትበሉ ካገኛችሁ እኔ አልወድም አይስማማኝም ምናምን አትበሉ። ስትበሉ ደግሞ እስከምትለምዱ ድረስ አታተራምሱ። ያንንም ይሄንንም ያንንም ካላችሁ ያቅለሸልሻችኋል። ጥሩ አይደለም። የሆነ ነገር ዛሬ የሆነ ነገር ነገ የሆነ ነገር እንደዚህ ብሉ እላችኋለሁ የሚበላ ከተገኘ። እና እንግዲህ ከእንጀራችን ከወጣችን ከቂጣችን ከጎመናችን አላህ በሰላም እስከሚቀላቅለን ድረስ ያገኘውን መብላት ግድ ነው እላችኋለሁ። ለዛሩም ደግሞ የዚህ ሀገር ምግብ እንዲስማማት ዱአ አድርጉላት። እናንተም እንዴት አድርጋችሁ እንደለመዳችሁ comment ላይ አሳውቋት እላችኋለሁ። ለቤቴ አዲስ ሆናችሁ subscribe አድርጉ። መልካም ውሎ ይሁንላችሁ። እንግዲህ ሰላም ዋሉ bye። ፈጣይር ይላል እንግዲህ እዚህ ጋር